Hi hi፣ ሰላም። ቀጣይ ደግሞ የምናየው ternary operator ነው። Ternary operator እንዴት ነው የሚሰራው? ለምሳሌ ternary operator እዚህ ጋር የምታዩት የሆነ condition ይኖራቸዋል። የተለያየ አይነት condition። ይሄ condition true ከሆነ ምንጊዜም ይሄኛውን value ነው የሚመልስልን። ይሄ condition ደግሞ false ከሆነ ይሄኛውን value ነው የሚመልስልን። ለምሳሌ as an example አሁን እዚህ ጋር ላሳያችሁ። Let አሁን let እድሜው somebody 20 ነው እንበል እዚህ ጋር። ከዛ condition እንስራ እዚህ ጋር። እሺ፣ age greater than 20 ከሆነ፣ እድሜው ከ20 ከበለጠ ምን መልስልን? True ብለህ መልስልኝ አልኩትኝ። እዚህ ጋር true፣ እድሜው ከ20 ከበለጠ። ካነሰ ግን ምን ብለህ መልስልኝ? False ብለህ መልስልኝ አልኩትኝ። ከዛ ለምሳሌ እዚህ ጋር መጥቼ አሁን እዚህ ጋር let ብዬ x is equal to የእነዚህን value assign ለማድረግ ማለት ነው። እዚህ ጋር አሁን ለምሳሌ age እዚህ ጋር 20 አይደለ? ለምሳሌ እዚህ ጋር ይህንን 22 ልበለው። ለምሳሌ እዚህ ጋር መጥቼ age 20 አይደለ? 20 እዚህ ጋር መጣ። 20 greater than 22 አይደለም? 20 ይበልጣል አይደለም? ስለዚህ ይሄኛው value ነው ማለት ነው የሚመለስልን። የ x value ምን ይሆናል? True ይሆናል ማለት ነው። እዚህ ጋር assign እንዲያደርግልኝ ነው። እዚህ ላይ x ላይ እዚህ ጋር የሚሰራውን እዚህ ላይ x ላይ አሁን ለምሳሌ console log እናድርገው። x ን console log እንበለው CLG። ለምሳሌ x ን console log ላድርገው። አሁን እንደምታዩት 20 greater than 22 አይደለም? ስለዚህ 20 ያንሳል አይደለም? ስለዚህ ካነሰ እዚህ ጋር ያለው condition false ከሆነ ቀጥታ የሚያወጣልኝ ይህንን ነው ማለት ነው። ይህንን ነው return የሚያደርግልኝ። ይኸው እዚህ ጋር እንደምታዩት ምን አለኝ? እዚህ ጋር false አለኝ ማለት ነው። ከእንደገና ደግሞ ቢበልጥስ? አሁን 20 25 ቢሆን እዚህ ጋር 25 greater than 22 አይደለም? ይሄኛው 25 ይበልጣል። ስለዚህ እዚህ ጋር ያለው condition ኑ ምንድን ነው? True ነው። ይሄ true ከሆነ የሚመልስልን ይሄኛውን ነው ማለት ነው። ይሄኛውን ነው። ስለዚህ እዚህ ጋር ምን ይሆናል? True ይሆናል ማለት ነው። Ternary operator በቃ ይሄን ነው የሚሰራልን። የሆነ condition አለ እዚህ ጋር። እዚህ ጋር እንደምታዩት ይሄ condition ኑ ነው። ከዛ እዚህ ጋር ደግሞ ሁለት value ዎች አሉ። ይሄ condition true ከሆነ ይሄኛውን ይመልስላችኋል። ይሄ condition ደግሞ false ከሆነ ይሄኛውን ይመልስላችኋል። Just በቃ ይሄ ነው ternary operator። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ሰላም ቆዩ።